ቱብ እንደምን አላችሁ? ዛሬ የምንማረው የምዕራፍ 3 የተፈጥሮ አካባቢ የሚለውን chapter ይሆናል። የሚገኘው ስድስተኛ ክፍል የአካባቢ ሳይንስ መጽሐፍ ላይ ነው። ከሱ ስር 3.1 የምስራቅ አፍሪካ የአየር ንብረት ክልሎች የሚለውን አብረን የምናይ ይሆናል ማለት ነው። 3.1 የምስራቅ አፍሪካ የአየር ንብረት ክልሎች። የአየር ሁኔታ ለአጭር ጊዜ በተወሰነ አካባቢ ለአጭር ጊዜ የሚከሰት ዕለታዊ የአየር ጸባይ በመቀያየር ሲሆን፣ የአየር ንብረት ደግሞ በአንድ በተወሰነ አካባቢ ለረዥም ጊዜ የሚከሰት የአየር ሁኔታ ድምር ውጤት ምን ይባላል ማለት ነው? የአየር ንብረት ይባላል ማለት ነው። So ሁለት ነገር ነው ያለው። አንደኛው የአየር ሁኔታ የምንለው ለምሳሌ ጠዋት ተነስተን ማታ እስከሚመሽ ድረስ ያለው የአየር መቀያየር ምን ይባላል ማለት ነው? የአየር ሁኔታ ይባላል ማለት ነው። የአየር ንብረት የምንለው ደግሞ ዛሬን ጨምሮ ነገም ጨምሮ ከነገ ወዲያን ጨምሮ የወሩም የሁለት ወርም የሶስት ወርም ሊሆን ይችላል። ለረዥም ጊዜ የሚከሰት የአየር ሁኔታዎች ድምር ምን ይባላል ማለት ነው? የአየር ንብረት ይባላል ማለት ነው። የአየር ሁኔታና የአየር ንብረት ልዩነታቸው ምንድነው ማለት ነው? የጊዜ ርዝመት ሲሆን አንድነታቸው ደግሞ በይዘታቸው ተመሳሳይ ናቸው። ማለትም ሁለቱም የአየር ግፊት አላቸው፣ የሙቀት መጠን አላቸው፣ የዝናብ ስርጭትና የመሳሰሉትን ያካትታሉ ማለት ነው። በምስራቅ አፍሪካ የተለያዩ መልክዓ ምድር በመኖሩ ምክንያት የተለያየ የአየር ንብረት እንዲኖሩ አስችሎታል ማለት ነው። So የምስራቅ አፍሪካ የአየር ንብረት ክልል የአየር ንብረት ልዩነቶችን በምናይበት ሰዓት የምስራቅ አፍሪካ ከፍተኛ ቦታዎች የሚባሉት ኢትዮጵያ፣ ኬንያ እና ታንዛኒያ ዝቅተኛ ሙቀት አላቸው ማለት ነው። በእነዚህ ሀገራት ባሉ ከፍተኛ ቦታዎች አመታዊ አማካይ የሙቀት መጠን እስከ 6 ዲግሪ ሴንቲግሬድ ይደርሳል ማለት ነው። በተቃራኒው ዝቅተኛ ቦታዎች ወይም lowlands እና ረባዳማ ስፍራዎች ወይም depressions የምንላቸው እስከ 26 ዲግሪ ሴንቲግሬድ የሚደርስ አመታዊ አማካይ የሙቀት መጠን ያስመዘግባሉ ማለት ነው። So ከዝናብ ስርጭት አንጻር ሲታይ አብዛኛው የምስራቅ አፍሪካ ክፍል ደረቅ ነው ማለት ነው። በኢትዮጵያ ከፍተኛ ቦታዎች፣ በተወሰነ የኬንያ ክፍል፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳ እና በቡሩንዲ አካባቢ ለግብርና ስራ በቂ የሚሆን የዝናብ መጠን ይታያል ማለት ነው። So በአብዛኛው የምስራቅ አፍሪካ ክፍል ምን አይነት የዝናብ ስርጭት አላቸው ማለት ነው? ደረቅ የዝናብ ስርጭት ይታያል ማለት ነው። ብዙም የለም ነው ዝናብ። So በመቀጠል የምናየው ምስራቅ አፍሪካ በሚገኙ ሀገራት የሚታየው የዝናብ ስርጭትና የዝናብ ወቅት ተመሳሳይ አይደለም። ስለዚህም የቀጠናውም የዝናብ ሙቀት የቀጠናው የዝናብ ወቅትን በሚከተለው መልክ በሶስት ተከፍሎ መመልከት ይቻላል ማለት ነው። ምስራቅ አፍሪካን አንደኛው ምንድነው? በምስራቅ አፍሪካ ሰሜናዊ ክፍል የሚገኝ ብዙ አካባቢዎች ዝናብ የሚያገኙት ከሰኔ እስከ መስከረም ባለው የዝናብ ወቅት ነው። ልክ እንደ ኢትዮጵያ ማለት ነው። እንደ ኢትዮጵያ አይነት ክፍሎች ማለት ነው። ሰሜን ወደ ላይ ያሉት part ኦች ማለት ነው። ከግማሽ ተነስተን ብንሄድ ወደ ላይ ያሉት part ኦች የዝናብ ጊዜያቸው ከሰኔ እስከ መስከረም ባለው የዝናብ ወቅት ነው። ሁለተኛ ላይ ከምድር ወገብ በስተደቡብ የሚገኙ የምስራቅ አፍሪካ ሀገራት እንደ ኬንያ፣ እነዚህ የምስራቅ አፍሪካ ሀገራት ዝናብ የሚያገኙት ከታህሳስ እስከ ታንዛኒያ ምናምን እነዚህ ናቸው በደቡብ የሚገኙት እና የምስራቅ አፍሪካ በስተደቡብ የሚገኙት። So የምስራቅ አፍሪካ ሀገራት ዝናብ የሚያገኙት ከታህሳስ እስከ የካቲት ባሉት ወራቶች ናቸው። ሶስተኛ በምድረ ወገብ አካባቢ ያሉ የምስራቅ አፍሪካ ሀገራት ዝናብ የሚያገኙት ደግሞ በጥቅምትና በሚያዝያ ወር አካባቢ ነው ማለት ነው። እዚህ ጋር የምናየው የምስራቅ አፍሪካ ሀገራት ወቅታዊ የሙቀት ስርጭት ምን ይመስላል የሚለውን ነው። ለምሳሌ በዚህ color ያሉት እስከ ስንት ዲግሪ ሴንቲግሬድ ነው ማለት ነው ያሉት? በሽሮማ መልክ ያሉት እስከ 20 ዲግሪ ሴንቲግሬድ መሆኑን ማሳያ ነው ማለት ነው። በጣም ቀይ ቦታ ላይ የሚገኙት ደግሞ አመታዊ አማካይ ከፍተኛ የሙቀት መጠናቸው 40 ዲግሪ ሴንቲግሬድ ይደርሳል። ዝቅተኛው የሙቀት መጠናቸው ደግሞ ሽሮማ መልኩን ስናይ ስንት ነው ማለት ነው? ወደ Egypt አካባቢ በምናይበት ሰዓት ዝቅተኛው የሙቀት መጠናቸው ስንት ነው ማለት ነው? 25 እስከ 20 ድረስ ነው ማለት ነው። እዛ ትንሽ ወረድ ብለን ወደ ኢትዮጵያ የኢትዮጵያንም ጭምር፣ የኛው ኢትዮጵያ ነው። ኢትዮጵያን ጭምር መሀሉ አካባቢ ስናይ ደግሞ የዝቅተኛ የአማካይ የሙቀት መጠኑን በምናይበት ሰዓት ስንት ነው? 10 እስከ 15 ባለው ነው። ምክንያቱም እነዚህ color ኦቹን በማየት ማወቅ እንችላለን። ስለዚህ ነው እንትን የተማርነው፣ ካርታ ማንበብ የተማርነው በዚህ ምክንያት ነው ማለት ነው። ወደ 35 ዲግሪ ምስራቅ አካባቢ ወደ ላይ ቀጥ ብለን በምንወጣበት ሰዓት ያሉት እነዚህ ውሃማ color ኦች፣ ሰማያዊ color ኦች የሚያመለክቱት ማለት ነው። ቁጥራዊ መረጃቸውን ስናይ ያው እዚህ ጋር የ temperature ኡ መጠን፣ የሙቀት መጠናቸው so 10 ዲግሪ አካባቢ ነው ማለት ነው። ሽሮማ መልኩ አብዛኛው ከ20 እስከ 25 ድረስ ባለው ነው ማለት ነው። ዝቅተኛው አመታዊ አማካይ የዝቅተኛ ሙቀት መጠናቸው። ከፍተኛ የሙቀት መጠናቸውን በምናይበት ሰዓት ደግሞ በቀይ በደማቅ color፣ በደማቅ ቀይ color የተጻፈው እስከ ስንት ነው ማለት ነው? እስከ 40 ዲግሪ ሴንቲግሬድ የሚደርሱ ናቸው ማለት ነው። ኢትዮጵያን ጭምር ወደ ሶማሊያ አካባቢ እንዲሁም ደግሞ ወደ አፋር አካባቢ ምን አለ ማለት ነው? ምን አለ ማለት ነው? ከፍተኛ የሆነ የሙቀት መጠን አላቸው ማለት ነው። እንዲሁም ደግሞ ሶማሊያ አካባቢ፣ ኬንያም አካባቢ፣ እዛው ምስራቅ አፍሪካ ካርታ ላይ እያየን የኢትዮጵያም ጭምር ደግሞ ከፍተኛ የሙቀት መጠኑን በምናይበት ሰዓት መካከለኛም ሆኖ የሚገኝ አለ። ለምሳሌ ሽሮማ መልክ እነዚህ ደብዘዝ ብሎ የሚታዩት ስንት ነው ማለት ነው የሚያመለክተው? እስከ 20 እስከ 25 ዲግሪ ሴንቲግሬድ ሆኖ ያሳየናል ማለት ነው። እነዚህን ለማሳየት ነው እነዚህን ካርታዎች የተጠቀመው መጽሐፋቸው። በመቀጠል የምናየው የምስራቅ አፍሪካ አመታዊ የዝናብ መጠናቸው ምን ይመስላል የሚለውን ነው። So ኢትዮጵያን ጭምር እነዚህ በቀይ የተከበቡት፣ ኢትዮጵያ ውስጥ ያሉት እና ኬንያ ውስጥ ያሉት በቀይ የተከበቡት ነገር አመታዊ የዝናብ መጠናቸው ስንት ነው ማለት ነው? 185 ነው። ምን ማለት ነው? ትንሽ ነው ማለት ነው። ትንሽ ነው ማለት ነው። ምክንያቱም እነዚህ ወደ ሶማሊያ አካባቢ፣ አፋር አካባቢ ብዙም የዝናብ መጠን የላቸውም። ኬንያም አካባቢ ብዙም የዝናብ መጠን የላቸውም ማለት ነው። ኢትዮጵያ ውስጥ ደግሞ ወደ ደቡብ፣ ወደ ምዕራብ አካባቢ ብዙ የዝናብ መጠን አለ። ለምሳሌ በምዕራብ አካባቢ እዚህ ሰማያዊ የሚታየው ስንት ነው ማለት ነው? በሚሊሜትር አመታዊ የዝናብ መጠናቸው 1732 ነው። ከእንትን አንፃር በጣም ብዙ ልዩነት አለው ማለት ነው። ብዙም ዝናብ ስለማያገኝ ነው ይሄ ደግሞ ምክንያቱ ማለት ነው። So ይህን ይመስላል ማለት ነው። በመቀጠል የምናየው የአየር ንብረት ይዘቶች የሚባሉት እነማን ናቸው? ምን ማለት ነው የአየር ንብረት ይዘት የምንለው የሚለውን ነው። የአየር ንብረት በአንድ ስፍራ ለረዥም ጊዜ የሚከሰት የአየር ጠባይ መሆኑን ቅድም አይተናል ማለት ነው። ከአየር ሁኔታ እና የአየር ንብረት ማለት ምን ማለት ነው የሚለውን ስናይ፣ so በየዕለቱ የአየር ሁኔታ የአማካይ ውጤት ለረዥም ጊዜ ቢያንስ ለ30 ዓመት እና ከዚያ በላይ በማጥናት የሚታወቅ ነው። የአየር ንብረት የውሃ፣ የእጽዋትና የእንስሳት ስርጭትና የአፈር አይነትን በመቆጣጠር ከፍተኛ ተጽዕኖ ይፈጥራል ማለት ነው። የአየር ሁኔታ በደቂቃ፣ በሰዓት፣ በቀናት እንዲሁም በየወቅቱ በተወሰነ ቦታ የሚታይ ዕለታዊ የአየር ለውጥ ነው። የአየር ለውጥ ማለት የሙቀት መጠን ስርጭትን፣ የእርጥበት ሁኔታን፣ የአየር ግፊትን እና የንፋስ እንቅስቃሴና አቅጣጫን ያጠቃልላሉ ማለት ነው። So ዋና ዋና የአየር ንብረት ይዘቶች የሚባሉት ሙቀት እና ቅዝቃዜ፣ እርጥበት፣ የአየር ግፊትና ንፋስ ናቸው ማለት ነው።
በመቀጠል የምናየው የምስራቅ አፍሪካ የአየር ሁኔታና የአየር ንብረት ባህሪያት የሚለውን ነው ማለት ነው። የአየር ንብረት ክልል በአንድ አካባቢ የሚገኝ ተመሳሳይ የአየር ንብረት የሚታይበት የመሬት ገጽ ነው። የአየር ንብረት ክልል በተለየ የሙቀትና የዝናብ መጠንን መሰረት በማድረግ ይገለጻል። ምስራቅ አፍሪካ የሚከተሉት አራት ዋና ዋና የአየር ንብረት ክልሎች ይዛለች። አንደኛው የሳር ምድር ሞቃታማ የአየር ንብረት ክልል፣ ሁለተኛ የበረሃ የአየር ንብረት ክልል፣ ሶስተኛ የሀሩሩ ሞቃታማ የባህር ዳርቻዎች፣ አራተኛ የደጋ የአየር ንብረት ክልልን ያጠቃልላል። በመቀጠል የእያንዳንዱን የአየር ንብረት ክልል መግለጫዎች በ detail የምንመለከት ይሆናል ማለት ነው። So አንደኛ ላይ የሚገኘው የሳር ምድር ሞቃታማ የአየር ንብረት ክልል የምንለው ምንድን ነው የሚለውን ነው። የት አካባቢ ነው የሚለውን የሚስተዋለው የሚለውን እናያለን። ይህ የአየር ንብረት ክልል በአፍሪካ በከፍተኛ እርጥበትና በደረቅ የአየር ንብረት ክልሎች መካከል ላይ ከ50 እስከ 150፣ ከ5 ዲግሪ እስከ 15 ዲግሪ ሰሜን እና ደቡብ ንፍቀ ክበብ ይገኛል ማለት ነው። አድራሻው ማለት ነው። ምዕራፍ 1 ላይ ትዝ ካላችሁ ፍጹማዊ መገኛን በመጠቀም የአንድን ቦታ እናመለክታለን ብለናል። ለዛ ነው እዚህ ጋር የተጠቀመው ከ5 ዲግሪ እስከ 15 ዲግሪ ሰሜንና ደቡብ ንፍቀ ክበብ ውስጥ የሚገኘው የሳር ምድር ሞቃታማ የአየር ንብረት ክልልን ያጠቃልላል ማለት ነው። So የሳር ምድር የአየር ንብረት ክልል በሞቃትና እርጥብ የሀሩር የአየር ንብረት ክልልና በበረሃ የአየር ንብረት ክልል መካከል ስለሚገኝ የሽግግር ቀጠና በመባል ይታወቃል። በምንና በምን ስለሚገኝ? ቅድም ስንከፍላቸው ነበሩ እነዚህ አይደለ? በሞቃትና እርጥቡ የሀሩር የአየር ንብረት ክልልና በበረሃ የአየር ንብረት ክልል፣ የሀሩሩ ያው እዚህ ጋር እና የበረሃ አየር ንብረት ክልል መሀል ላይ ነው የሚገኘው ማለት ነው። የሳር ምድር ሞቃታማ የአየር ንብረት ክልል የሚባለው። So ይህ የአየር ንብረት ክልል በስፋት የሚገኘው በምስራቅ አፍሪካ በሚገኘው የማዳጋስካር ደሴት ምዕራባዊ ክፍል ነው ማለት ነው። የሳር ምድር ሞቃታማ የአየር ንብረት ክልል የሚባለው። ቀጣይ የምናየው የበረሃ የአየር ንብረት ክልል የሚለውን ነው። የበረሃ የአየር ንብረት ክልል የሚለውን፣ ይህ የአየር ንብረት የሚገኘው በሶማሌ፣ በኤርትራ እና በሌሎች የምስራቅ አፍሪካ ዝቅተኛ ስፍራ በሚገኙ አካባቢዎች ነው። ዓመታዊ የአማካይ የዝናብ መጠናቸው ከ250 ሚሊ ሜትር በታች የሆኑ ቦታዎች በረሃ ተብለው ይጠራሉ። እና የበረሃ የአየር ንብረት በሚታይበት አካባቢ የደመና ሽፋን ባለመኖሩ ምክንያት ቀን ቀን በጣም ሲሞቅ፣ ሌሊት ሌሊት ደግሞ ይቀዘቅዛል። ስለዚህም ዕለታዊ የሙቀት ልዩነቱ በጣም ከፍተኛ ነው ማለት ነው። በበረሃ አካባቢ የሚዘንብ ድንገተኛ ዝናብ ወደ አፈር ውስጥ ሳይዘልቅ በአካባቢው ባለው ከፍተኛ የሙቀት መጠን አማካኝነት ወደ ትነት ይቀየራል። ስለዚህም አካባቢው ዘወትር ምን ይሆናል ማለት ነው? ደረቅ ይሆናል ማለት ነው። ቀጣይ ሶስተኛ ላይ የምናየው የሀሩሩ ሞቃታማ የባህር ዳርቻዎች የሚለውን ነው። ይህ የአየር ንብረት የሚገኘው በሶማሌ፣ በኤርትራ እና የሀሩሩ የሞቃታማ የባህር ዳርቻ የአየር ንብረት ክልል የሚገኘው በአፍሪካ አህጉር ደቡባዊ ንፍቀ ክበብ hemisphere ብቻ ነው እንጂ የላይኛው የእንትኑን ለማመልከት ድጋሜ ነው በስህተት ነው። ስለዚህ እንትን ማለት በሞዛምቢክ የሀሩር ሞቃታማ የባህር ዳርቻዎች የአየር ንብረት ክልል የሚገኘው በአፍሪካ አህጉር ደቡባዊ ንፍቀ ክበብ ወይም hemisphere ብቻ ነው። በሞዛምቢክ ሞቃታማ የውቅያኖስ ሞገድ ተጽዕኖ ምክንያት ይህ አካባቢ ዓመቱን ሙሉ ከፍተኛ ሙቀትና ዝናብ መጠን አለው። ቀጣይ አራተኛው የአየር ንብረት ክልል የደጋ የአየር ንብረት ክልል ይባላል። ይህ ክልል በአብዛኛው የሚገኘው በኢትዮጵያ፣ በኬንያ እና በታንዛኒያ ከፍተኛ ቦታዎች ባሉ የምስራቅ አፍሪካ ሀገራት ነው። በዓለም ላይ ካለው የደጋ የአየር ንብረት ክልል ጋር ተመሳሳይነት አለው። ይህ የአየር ንብረት በዝቅተኛ ሙቀት የተነሳ የኪሊማንጀሮ እና የኬንያ ተራራ ጫፎች በበረዶ ይሸፈናሉ። እንዲሁም ደግሞ ኢትዮጵያ ውስጥ የራስ ዳሸን በበረዶ ይሸፈናል ማለት ነው። በዚህ አካባቢ በተራራ ተጽዕኖ የሚፈጠረው የዝናብ አይነት ጉባገብ ዝናብ ወይም orographic ወይም relief ይባላል ማለት ነው። የዝናቡ አይነት ይህ የዝናብ አይነት ከፍታ ሲጨምር የዝናብ መጠኑም እየጨመረ ይሄዳል ማለት ነው። So የሚታወቀው ይህ የደጋ አየር ንብረት ክልል በምንድን ነው ማለት ነው? በዝቅተኛ ሙቀት እና በከፍተኛ ዝናብ። የዝናቡም አይነት orographic ወይም relief ይባላል ማለት ነው። So እንደዚህ አይነት የዝናብ አይነት ከፍታ በሚጨምርበት ሰዓት የዝናብ መጠኑም እየጨመረ ይሄዳል ማለት ነው። እዚህ ጋር ተቀምጦላችኋል የአራቱም በካርታ ላይ የትኛው የትኛው አካባቢ እንደሚገኙ። አሁን ለምሳሌ በቀይ የተቀመጡት እነ ሶማሌ፣ ኢትዮጵያ ውስጥ ሶማሌ፣ እንዲሁም ደግሞ ሶማሌ ክልል እና ሶማሌ ሀገሯ፣ እነዚህ የበረሃ የአየር ንብረት ክልል ይባላሉ ማለት ነው። እስከ ዳር ዳር ድረስ፣ እስከ አፋር፣ እስከ እንትን ድረስ፣ ጅቡቲን ጨምሮ እነዚህ የበረሃ የአየር ንብረት ክልል በመባል ይታወቃሉ ማለት ነው። እንዲሁም ወደ ኬንያ አካባቢ ያለውን በመጨመር የበረሃ የአየር ንብረት ክልል፣ ሰማያዊው ወደ ምዕራብ ኢትዮጵያ ምናምን ያለው ደግሞ የሳር ምድር ሞቃታማ የአየር ንብረት ክልል ይባላል ማለት ነው። በጣም ደግሞ እዚህ ጋር ወደ ኬንያ ደንበር አካባቢ የሚገኙ እነዚህ ደማቅ ሰማያዊ ደግሞ የሚያመለክተው የሀሩሩ ሞቃታማ የባህር ዳርቻዎች የአየር ንብረት ክልል ይባላል ማለት ነው። ቢጫና አረንጓዴ የሚያመለክተው እዚህ ማዳጋስካር ደሴት ላይ አረንጓዴ አለ ለምሳሌ፣ ቢጫም አለ። ይሄ የሚያመለክተው ምንድን ነው ማለት ነው? የደጋ የአየር ንብረት ክልል የሚለውን ያመለክታል። ኢትዮጵያ ውስጥም እንዲሁ ራስ ዳሸን፣ ኬንያ ውስጥም እነዚህ አለ ማለት ነው። የደጋ የአየር ንብረት ክልል የሚለውን ለማሳየት የተጠቀመ ነው። So መፍቻ የሚለው እዚህ ጋር የተጠቀሙትን color ኦች በማየት ካርታውን በደንብ ለማንበብ እንዲመቸን ለማድረግ የተጠቀምንበት ነው። Keys ይባላሉ። Thank you for listening. This all about today's lesson. See you.